አምላክ አላህ ስብሐነ ወተዓላ የት ነው ከተባለ አምላክ አላህ ስብሐነ ወተዓላ ከፍጥረታት ሁሉ በላይ ነው። ይሄም በቁርአን ላይ በርካታ ቦታ ላይ ተናግሯል። ሰብሕ እስመ ረቢከ አልአዕላ ይላል። ከፍጥረት ዓለም ሁሉ በላይ የሆነውን፣ ከሁሉ በላይ የሆነውን አምላክህን አላህ አጥራ እያለ ይናገራል። ከጉድለት ሁሉ አጥራ እያለ ተስቢሕ እንድናደርግ ያዘናል። ሰብሕ እስመ ረቢከ አልአዕላ። ሌላ ቦታ ላይ አላህ ስብሐነ ወተዓላ አርረሕማኑ ዐለል ዐርሽ እስተዋ ይላል። ሰባት ቦታ ላይ እኔ አዛኙ አምላካችሁ አላህ ከአርሽ በላይ ከፍ ብያለሁ እያለ ከአርሽ በላይ እንደሆነ ይነግረናል። አርሽ ምንድን ነው? የት ነው ያለው? ሰባት ሰማያቶች አሉ። ከሰባቱ ሰማይ በኋላ ውሃ አለ። ከውሃው በኋላ ኩርስይ አለ። ከኩርስይ በኋላ ጀነት አለች። ከጀነት በኋላ ዓርሽ አለ። والله فوق العرش وعلمه في كل مكان ولا يخفى عليه شيء من أمركم። الله الذي خلق سبع سماوات ይላል። እኔ አምላካችሁ አላህ ያ ነኝ ሰባት ሰማያትን የፈጠርኩኝ አለ። ከሰባቱ ሰማይ በኋላ ውሃ አለ። وكان عرشه على الماء እንዳለው ልክ እንዲሁ ከዚያ በኋላ ኩርሲይ አለ። ከኩርሲይ በላይ ጀነት አለች። ጀነት ያለችው በኩርሲይና በአርሽ መካከል ነው። ከዚያ በኋላ ከአርሽ በላይ ማን ያለው? አላህ ስብሐነ ወተዓላ። አርሽ የፍጥረታት ሁሉ ጣራ ብላችሁ አስቡት። አርሽ በጣም ግዙፍ የሆነ ፍጡር ነው። ያ ጀማዓ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹት ያ ምን አሉ? ስለ ሰባቱ ሰማይ ሰባቱ ምድሮች ሲገልጿቸው لو أن السماوات السبع والأرضون السبع ያ ألقيت يعني على العرش ما السماوات السبع ይቅርታ والأرضون السبع على الكرسي إلا كحلقة ملقاة على فلاة الأرض አሉ። ሰባት ሰማያቶች ሰባት ምድሮች ተጠቅልለው ኩርስይ ላይ ቢወረወሩ ትልቅ ሰፊ ሜዳ ላይ እንደተጣሉ ቀለበት ናቸው የሚያክሉት ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። አስቡት፣ ሰባት ሰማይ ከዚህ ካለንበት ምድር እስከ ሰማይ ድረስ 500 ዓመት እንደሚያስጉዝ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። በእያንዳንዱ ሰማይ መካከል 500 ዓመት ርቀት አለ አሉ። አንዱ ሰማይ ከላይ እስከታች ሰማይ፣ ይሄ ውፍረቱ ሰማይ ራሱ 500 ዓመት ያስኬዳል። ሰባት ሰማያት አስቡት፣ ሰባት ምድር፣ እነዚህ ሁሉ ተጠቅልለው ኩርስይ ላይ ቢጣሉ ሰፊ ሜዳ ላይ እንደተወረወሩ ቀለበት ናቸው የሚያክሉት አሉ። ኩርስይን ሲገልጹት ምን አሉ? ما الكرسي على العرش إلا كحلقة ملقاة على فلاة الأرض አሉ። ኩርስይ ደግሞ በአርሽ አንጻር ሲታይ፣ ኩርስይ በአርሽ ላይ ያኔ ቢወረወር ልክ ትልቅ ሜዳ ላይ እንደተወረወረች ቀለበት ነች ኩርስይ በአርሽ አንጻር ደግሞ። አርሽ በጣም ግዙፍ ነው፣ በጣም ታላቅ ነው። በቃ የፍጥረት ሁሉ ያኔ እሱ ጣራ ነው። በጣም ታላቅ ፍጡር ነው። ለዚህም ነው አላህ ስብሐነ ወተዓላ ወሁወ ረቡል ዐርሽ ልዓዚም ይላል። የታላቁ የአርሽ ባለቤት የሆንኩኝ ጌታ ነኝ እያለ ይናገራል። በላይ ነው ያለው። አርሽ ላይ ተቀምጠዋል፣ ተደላድለዋል ምናምን ላ እንደዚህ ከአርሽ በላይ ነው እርሱ። ገብቷችኋል? አላሁ ፈውቀ ልዓርሽ፣ እርሱ አላህ ስብሐነ ወተዓላ ከአርሽ በላይ ነው። ይሄ ነው ተቀምጧል፣ ተደላድሏል።
ይወርዳል፣ አንዳንዴ ይወርዳል። ከአርሹ መውረድ ይችላል። ይወርዳል ወይስ እዛው ነው?
መውረድ የሚለው ባህሪ ለእርሱ ጸድቋል ወይ? አዎ፣ መውረድ የሚለው ባህሪ ጸድቋል። ينزل ربنا إلى سماء الدنيا حين يبقى ثلث الليل الأخير فيقول من يدعوني فأستجيب له ومن يسألني فأعطيه ومن يستغفرني فأغفر له። ይህን ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። መውረድ የሚባለው ግን ምን አይነት ነው? አሁን ቅድም እንዳልኩህ አምላክ በማንነቱም በምንነቱም በባህሪውም ከፍጥረቱ ጋር በፍጹም አይመሳሰልም። ገብቷችኋል አይደለ? ከማንም ጋር አልመሳሰልም ብሎ በቁርአን ላይ በርካታ ቦታ ላይ ነግሮናል። የእኛ መውረድ፣ እኔ መውረድ ሲባል ለምሳሌ እዚህ ላይ ተቀምጫለሁኝ አይደለ? መውረድ ሲባል ከዚህ ወርጄ እንደዚህ ማለት ነው። እርሱ አወራረዱን እንዲህ ነው ብለን ይሄንን እንትን ማለት አንችልም። ገብቷችኋል አይደለ? ያ ነው አላህ ስብሐነ ወተዓላ በባህሪያቶቹን ከይፍያዎችን እርሱ ነው የሚያውቃቸው። አደምን በእጆች የፈጠርኩት ይላል። እጆቹ እንዲህ ናቸው ብለን እኛ በራሳችን ተፈላስፈን የምንገልጽ አይደለም። በእጆቹ ፈጠረው የሚለውን እናጸድቃለን። እጅ እንዳለው እናጸድቃለን። እጆቹ ግን ከማንም እጅ ጋር እንደማይመስል እናጸድቃለን። ተቻላል። የመጀመሪያው ምንድን ነው? نثبت له اليد لأن الله سبحانه وتعالى أثبت ذلك في كتابه وأثبت له رسوله صلى الله عليه وسلم في سنته. نثبت اليد። ሁለተኛው ምንድን ነው? وننفي أنها يعني مماثلة لأيادي العباد፣ የፍጥረታትን እጅ አትመስልም ብለን ደግሞ እናጸድቃለን። ሁለተኛው በታች አይደለ? ሶስተኛው ምንድን ነው? ولا نكيف كذلك፣ እንዲህ አይነት እጅ ነች ብለንም አንገልጽም። እነዚህ ሶስቱን ነገራቶች ስለ አላህ ባህሪ ልታውቁ ይገባል። አንደኛ የመጀመሪያው ምንድን ነው? إثبات ما أثبته الله لنفسه وما أثبت له رسوله صلى الله عليه وسلم في سنته من غير تحريف ولا تعطيل ولا تشبيه ولا تمثيل። የመጀመሪያው ማጽደቅ ነው።
ሁለተኛው ከፍጥረታት ጋር በፍጹም እንደማይመሳሰል ይሄንን መናገሩ ማጽደቅ ነው። ሶስተኛው ደግሞ ከይፍያ አለመግለጽ፣ እንዲህ ነው ብለን እኛ ከራሳችን አለመግለጽ ይሄ ነው። ስለዚህ አሁንም መውረድ የሚለው ባህሪ በዚህ ልክ ነው የሚያዘው። ይወርዳል። መውረድ የሚለው እናጸድቃለን። አወራረዱ እንደ ፍጡር እንዳልሆነ እናምናለን። አወራረዱ እንዲህ ነው ብለን ደግሞ እኛ ከራሳችን አንፈላሰፍም። እንደሚወርድ ነግሮናል። ይወርዳል ብለን ማመን ግዴታ፣ ይወርዳል ብለን ማመን ግዴታ። እሺ፣ ጥያቄ ያለ ይቀጥል።